የኔ ፍቅር ታገቢኛለሽ?
አንተን ከማገባ ሰይጣን ባገባ ይሻለኛል።
እሱማ መብትሽ ነው፣ ግን ሰው ዘመድ ከዘመዱ መጋባት ይችላል እንዴ?
ተሳስተሽ ተሳስተሽ፣ በደንብ ስሚ።
ይኸውልሽ የአሜሪካ ላሟን ያረጋትን ታውቃለህ?
አዎ።
ያለ ፕሮግራሟ ፉርሽካ በልታበት አይደል እንዴ በረት ድረስ አሳዶ አሳዶ በጥፊ የደፋት።
አስቢ እንግዲህ ከብት በጥፊ የገደለ ሰው
አንቺን ምን ሊያደርግሽ እንደሚችል እቺ
ሰርግ ላይ ማለት ነው ለሙሽራ ሚዜ ወንድ ቢሆን ችግር አለ?
Be careful ረዱ፣ እባካችሁ ረድኤትን እንታደጋት። ከቅዳሜ በፊት ለምታውቋቸው ረድኤቶች ላኩላቸው።
እባካችሁ እባካችሁ ይህንን ቪዲዮ ለረድኤቶች በጠቅላላ አድርሱልኝ። ረድኤት ለሚባሉ ለምታውቋቸው ሴቶች ላኩላቸው፣ እንዲሁም mention አድርጓቸው። ረድኤት be careful። ኮዬ ፈጬ ትዕግስት የምትባል ጓደኛ ያለሽ ረድኤት እባክሽ ተጠንቀቂ። ትላንትና ማታ ከጎሮ ወደ ኮዬ የመጣሁኝ ታክሲ ውስጥ ትዕግስት የምትባል ስልክ ደውላ በጣም ስታማሽ ነበረ። ማማቱ አይደለም አሁን big deal ኡ፣ እንደሰማሁት ከሆነ አንቺም ጥፋት አለብሽ። So ዋናው big deal ምን መሰለሽ? አሁን ትዕግስት የምትባለው ልጅ ምን ስትል ሰማኋት? ለምን ቅዳሜ ምሳ እንብላ ብለን ጠርተናት ሂሳብ አናስከፍላትም አለች። ሂሳብ ሊያስከፍልሽ ነው ቅዳሜ። ተጠንቀቂ እባክሽ ተጠንቀቂ። ትዕግስት የምትባል ጓደኛሽ ደውላ ረዱዬ ምሳ እንብላ ካለችሽ no በይ ወይ ደግሞ ብር ይዘሽ ውጪ።
ኧረ ዲጂታል ሀሜት ረዱ፣ ሀሜት በዲጂታል ይሄ ይለያል። ትዕግስት ተይዘሻል።
ስሚ፣ እንናገራለን ግን አንፈርድም ስልሽ ምንም ነው አንቺ ምንም እንናገራለን ግን አንፈርድም። ከናስናቁ ጋር ቦጭቄሻለሁ።
ምን? ከአስናቁ ጋር? እንናገራለን ግን አንፈርድም። ባለፈው ለቅሶ ቤት ነኝ ብዬሽ ሰርግ ሄጄ ብልት አድርጌያለሁ። እዛ
ነው ጥሩ። እንናገራለን ግን አንፈርድም። ባለፈው ለድግስሽ ድስት ስጪኝ ብለሽኝ ዘመድ ጋር ነው ያልኩሽ አውቄ ነው። እኔው ጋር
ነው። በጣም ጥሩ። እንናገራለን ግን አንፈርድም ማለት ነው። ባለፈው ቆንጆ ጎመን ነው ብዬ ሰብሰብ ሰብሰብ አድርጌ ያመጣሁልሽ ግባስ ግባሱን ሰብሰብ ሰብሰብ አድርጌ
ግባስ ነው ጥሩ። ግባስ ለኔ እንናገራለን ግን አንፈርድም። መብራት እኛ ሰፈር ሲጠፋ ምን ነው እናንተም ጋር በጠፋ ብያለሁ።
ጭራሽ ጭራሽ በቃ በቃ የአንቺ ነገር በቃ።
ሲጀመር እኮ እቺ trend ሰውን ማለያየት ነው ዋና ዓላማ፣ ሰውን ማለያየት ስለሆነ አሁን ደግሞ ብላ ብላ ጭራሽ እናቶቻችን ጋር ደርሳለች። እንናገራለን ግን አንፈርድም። ቀጣይ ደግሞ የአባቶች እንጠብቃለን። ዘንቢል ያዝ።
ናኦል ናኦል። አቤት። ጉሮሮዬ መቀደድ አለበት አለበት? የለበትም። ወዴት ነህ?
ጠርተሽኝ እኮ ዝም አልሽ።
እርሾ ግዛልኝ።
እሺ።
ምን ያቆመሃል?
ብሩን እኮ አልሰጠሽኝም። እሺ።
ይኸው አሁን ያረከው እንዳትረሳ። 5 ደቂቃ እንዳትቆይ፣ ቶሎ በል።
እና ብሩ ታዲያ ለምን ወረወረው?
ና።
አቤት።
ዘንቢል ያዝ።
እንዴ ለእርሾ?
እርሾ ለመግዛት?
ምን አገባ?
ለእርሾ ብዬማ ዘንቢል አልይዝም።
ኧረ
አዎ።
በጣም ጥሩ።
ኧረ አምፖል የዚህ ልጅ መከራ እኮ በዛ። የምር በጣም ተሰቃየ ይሄ ልጅ በእናቱ። ሰው በሌላ ነገር ይሰቃያል፣ እሱ በእናቱ በዚህ ልክ ይሄን ያክል በደል ይደርስበታል።
የኔ ፍቅር ታገቢኛለሽ?
አንተን ከማገባ ሰይጣን ባገባ ይሻለኛል።
እሱማ መብትሽ ነው፣ ግን ሰው ዘመድ ከዘመዱ መጋባት ይችላል እንዴ? ምን አይነቷ ደደብ ናት? ደደብ ብዬሽም አይሰማሽም?
እባክህ ከዚህም በላይ ተብያለሁ።
ከዚህ በላይ ደግሞ ምን ተብለሻል?
ያንተ ጓደኛ ነው።
በላቸው፣ ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
አይዞህ አንተ።
ወይኔ በላቸው።
Hello፣ የብሩክ ፍቅረኛ ነሽ? አዎ የብሩክ ፍቅረኛ ነኝ። 1 ሚሊዮን ብር እሰጥሻለሁ። ብሩክ መቶ ማን ልበል? 2 ሚሊዮን። Hello፣ 3 ሚሊዮን። ማንን እያናገርሽ እንደሆነ ግን ታውቂያለሽ? 4 ሚሊዮን። ማን ልበል እያልኩሽ እኮ ነው። 5 ሚሊዮን። ማን እንደሆንሽ አላውቅም። ነገር ግን የኔ ፍቅረኛ የሚሸጥ ሰው አይደለም። 10 ሚሊዮን። ማን እንደሆንኩ ግን አውቀሻል እናት?
ኧረ ይሄ ነገር
የኔ ፍቅረኛ የሚሸጥ አይደለም። አባቴ ግን ማን እንደሆነ ታውቂያለሽ? ማን ልበል? 50 ሚሊዮን። Cash ነው ወይስ transfer ታደርጊልኛለሽ?
Transfer አደርግልሻለሁ። Account ሽን ብቻ ላኪልኝ። እሺ፣ account ቁጥሬን አሁን እልክልሻለሁ። Hello hello hello፣ እናት ይቅርታ፣ ምንድን ነው? ምናልባት አስፈላጊ ከሆነ ብዬ ነው። ሌላም ፍቅረኛ አለኝ። ችግር የለም፣ በዚህ እንደራደራለን። አስተያየት አደርግልሻለሁ።
አይዞህ አንተ።
ምን ማድረግ ይቻላል? የእውነት ማልቀስም አይሻልም።
ጭራሽ ወደ ፍቅረኛ ቢዝነስ ምናምን ገባችሁ። አንዱ ፍቅረኛ 50 ሚሊዮን ከወጣማ እንዴ ሁሉም ሰው ወደዚህኛው ቢዝነስ መግባት እንዴ! አንድ ፍቅረኛ 50 ሚሊዮን ማለት አስበሽዋል? ሁለት ሶስት አራት ምናምን ያለው ሰው ምን ያህል እንደሚያተርፍ። እማ ብለህ ካልጠራኸኝ ብላ ገገመች።
ስሚ ማማ፣ ወረቀቱስ?
ማን ያልከው?
ወረቀቱስ?
ማን ያልከው?
ምንድን ነው ማን ያልከው?
እኮ ስጥራኝ ከእንደገና ምንድን ነው?
ማለት ምን ማለት ነው?
ማን ያልከው አሁን?
ማን ወረቀቱን አንዴ ስጪኝ።
ማን ብለህ ማን ብለህ ጠራኸኝ? መጀመሪያ ንገረኝ።
አንቺ እሱ ነው እንደሚያስጨንቅሽ። ወረቀቱን ስጪኝ።
በእናትህ አንድ ብቻ ብለኝ።
ምን ልበልሽ?
አሁን ያልከው ምንድን ነው ያልከው አሁን?
ምንድን ነው አሁን ያልኩት? ምን አልኩ?
ማን ብለህ ጠራኸኝ?
በቃ ድገምላት።
በስህተት ነው እኔ አንቺን ለመጥራት አልነበረም።
ማን ብለህ ነው የጠራኸኝ? ንገረኝ።
ስምሽ ተሳስቶብኝ ነው።
እንዴት ተሳስተሻል ማለት?
ወረቀቱን ስጭኝ። እኔ ገነት ልልሽ ፈልጌ ነው።
እኮ አልሰጥህም።
ተሳስቼ ነው።
ይሄ
ተሳስቼ እኮ ላስፈርምበት ተሳስቼ ነው እናትሽ በስምሽ
እኮ ነገ ታስፈርማለህ። በእናትህ
አንተ በላት።
ምን
በጣም ሲያምርብህ በራሱ ስትጠራ በእውነት ስትጠራ ራሱ ያምርብካል።
ምንድን ነው የሚያምርብኝ?
እንዲህ የለም።
እኮ አሁን እንዳልከኝ በለኝ።
አሁን ምን አልኩሽ?
ማን ብለህ ጠራኸኝ?
ማን ብዬ ጠራሁሽ?
አንተ በልላት።
እና እና አንቺ ነሽ እንዴ?
እኮ ብለኝ። ደግሞ አትቀርጸኝ ወደዛ።
አንቺ ገ ነው ገነት ነው ስምሽ። አቆላምጥሽ ገ በቃ ከዚህ ወዲህ ምን ልበልሽ?
Babe I swear በጣም እያናደድከኝ አሁን ማን ብለህ ነው የጠራኸኝ?
ምን ልበልሽ?
ተሳስተክ ነው ወይስ እኮ ለምን ታዲያ አሁን የማትለኝ?
እማ ብዬ ነው የጠራሁሽ። ምን ታዲያ እንዴ? ለምን እንደሻለ ያለ ስምሽ?
በእናትህ።
እሺ
በላት። አንተ የኔ ያክል ምንድን ነው የኔ ያክል እማ ብሎ ለመጥራት ከበደ እንዴ? ምንድን ነው እሱ? ደስ እንዲላት ሰው ለሚስቱ ከዚህ በላይ የሚያደርግ የለ እንዴ? አንተ እኮ ንግግም ያልከው እንጂ እሷ አይደለችም። የድሮ አማርኛ ፊልም ላይ ስልክ ሲያወሩ
Hello፣ ማን ልበል? ታደሰ ነኝ። አላወቅኩም። ልጅ ቤዛን ላናግራት ፈልጌ ነው።
ቁጭ።
አንተ በዚህ ሰዓት ለልጅ የምትደውለው ማን ነህ? የቤዛ ባልደረባ ነኝ። እንደዚህ አይነት ስም ጠርታልኝ አታውቅም። ለአስቸኳይ ጉዳይ ፈልጌያት ነው። ስማ ሰውዬ፣ በዚህ ሰዓት የሰው ቤት አይደወልም። ገባክ? የስራ ባልደረባም ከሆንክ እዛው ስራ ቦታ። እባኮትን በጣም ፈልጌያት ነው። ደህና ደር፣ ደህና ደር።
ቁጭ። እንደዚህ ነው በቃ የድሮ የአማርኛ ፊልም። እኔ ስልክ የላቸው፣ አንድ ስልክ ብቻ ነው፣ ሁለት ስልክ የላቸውም። ያኛው character ሌላ ስልክ እያሳየ የሚያወራበት ምናምን ስላሌለ የግድ ይሄኛው ወገን እያወራ ያኛው የሚለውን መድገም አለበት። አንድ ስልክ ብቻ ስለሆነች ማለት ነው። የአስመሳዮች ጊዜ።
I don't ever slow up, no I don't take shit. I got no love for the fakeness. If you wanna play tough and wanna hate this, I'll always show up.
ስልኳን
I don't ever slow up, no I don't take Got no love for the fakeness.
ስልኩን ሰጣት።
If you wanna play tough and wanna hate this, I'll always show up and make a statement.
ሊያውም ጓደኛዋ ሆና።
Slow up, no I don't take shit. I got no love for the If you wanna play tough and wanna hate this, I'll always show up and make a statement.
የእሷ ስልክ ጠራ።
Everything I do so instinctive and so passionate. Every word I move so descriptive like an adjective. I got a vendetta against people who patented being negative when you should be getting after it.
የእሷን ስልክ ነው የሰጣት የሚስትየውን። ይሄ የምር የሚያስጨበጭብ ነው። ይሄ የምር እኔ እንደውም የራሱን ስልክ የሰጣ ምናምን መስሎኝ ነበር። በቃ ይሄ እንደዚህ ነው በቃ ለፍቅሩ ታማኝ ማለት ነው። በቃ
ትልቅ ውርደት ምን እንደሆነ ታውቃላችሁ? ራሳችሁን በጣም ስለዛ ጉዳይ እንደምታውቁ አስባችሁ ጮክ ብላችሁ እያወራችሁ ከጎናችሁ expert ሲኖር በዛ ጉዳይ በጣም shame ነው። ስለዚህ ታክሲ ላይ ወይ ሰው በተሰበሰበ ቦታ ብታወሩ ቀስ ብላችሁ
የምር በጣም ይሄ ያሌለ shame ነው። ይሄ እንደውም VIP shame ነው እንዴ! በዋረድ አስባችሁታል? እኔ ነኝ የማውቀው ምናምን ብላችሁ ስለ ጉዳዩ ሌላ ሰው እያስረዳችሁ እየተነተናችሁ ምናምን የምታውቁትንም የማታውቁትንም የባጡንም የቆጡንም እያወራችሁ ምናምን የሆነ ሰው በጣም VIP ውርደት ነው ይሄ።
እኔ ብቻ ነኝ ነፍሴ የሚጨነቅብኝ።
የማውቀውን ሰው ግን ብዙም አልግባባውን ትንሽ ምግባባውን ሰው ታክሲ ሰልፍ ላይ ሊሆን ይችላል፣ ፀጉር ቤት ሊሆን ይችላል። ብቻ ረዥም ሰዓት communicate ልናደርግ የምንችልበት ቦታ ስንቀመጥ መጀመሪያ እንዴት ነሽ እንዴት ነህ ምናምን ተባብለን ከጨረስን በኋላ ወሬ ሲያልቅ ነፍሴ ይጨነቃል። ማለት እኔ ወሬውን መፍጠር ያለብኝ ዝም ዝም ተባብለን ስንቀመጥ የሆነ ወይኔ ጉዴ ምናምን ያስብለኛል። እና እኔ ብቻ ነኝ እንደዚህ የምጨነቀው ወይስ ሁላችሁም ትጨነቃላችሁ?
What? ለወሬ ወሬ ጠፋ ተብሎ ይሄን ያክል መጨነቅ፣ የሚወራ ነገር ጠፋ ተብሎ እንዴ? ለወሬም አለ እንዴ ጀምር መጨነቅ ምናምን? በቃ ከጠፋ ዝም ትያለሽ። ምንድን ነው መጨነቁ ምናምን? የወሬ ሱስ ምናምን ኖሮብሽ ታወሪው ነገር ከጠፋ ምናምን ሊሆን ይችላል እንጂ ደግሞ እኮ አለ ኦንላይን የ3 ወር ስልጠና አለ እኮ ወሬ ወሬ እንዳይጠፋብሽ።
እኔ የምላችሁ ሰርግ ላይ ማለት ነው ለሙሽራ ሚዜ ወንድ ቢሆን ችግር አለ? ምን ችግር አለ? ማለት የሴት ሚዜ ወንድ ቢሆን፣ ወንዱም ደግሞ ጓደኞች ከሌሉት best friend ኦቹን ሚዜ ቢያደርግ፣ የሴት best friend ኦቹ፣ ሴቷም ደግሞ ጓደኞች ከሌሏት የወንድ best friend ኦቿን ሚዜ ብታረግ ችግር አለው? ሰርግ ላይ ማለት ግዴታ የሴት ሙሽራ ሚዜዎች እንዳለ ሴት መሆን አለባቸው?
ምን ትላላችሁ እስቲ እናንተ? መሆን አለ ችግር አለው? ችግሩ ምንድን ነው እሱ? ማለት ሙሽራዋም ስትለብስ ልብሷን ስትቀይር ምናምን ወንዱ ነው የሚያስተካክላት ቬሎ ምናምን ጓደኞቿ የሚያስተካክሉላትን አንዳንድ ነገሮች አሉ። ወንዱ ሚዜ ነው በቃ ከሷ ጋር እየሄደ ጓዳ እየገባ ምናምን እያለ መልበሻ ክፍል ከሷ ጋር እየዞረ ምናምን የሚያስተካክላት ወይስ እንዴት ነው? ዘንድሮ ግን የምር ምን እያጨሳችሁ ምናምን እንደምትሉ እኮ ነው ግርም የሚለኝ አንዳንዴ ሳስበው። የሆነ አንድ ሀገር ውስጥ የተሰራጨ ነገር አለ እንደዚህ በዚህ ልክ የሚያጦዛችሁ።
መንገድ ላይ ስናገኛችሁ ሰላም ልንላችሁ ፈልገን አይን አይናችሁን እያየን ቁልጭ ቁልጭ ስንል ባላየ ታልፉንና እኛ ደግሞ ነገሩ ገብቶን በተገላቢጦሽ በሌላኛው ጊዜ ባላየ ስናልፋችሁ ለምንድን ነው የሚደብራችሁ? አይደብራችሁ እንጂ።
የምር እንደዚህ ሰዎች በትክክል አሉ ሁሉም ቦታ ማለት ነው። ዛሬ ባላየ ምናምን ያለ ሲጀምር እንደዚህ ሰው መዝጋት ነው። ምን አባቱ ሰላም ትለዋለህ? የራሱ ጉዳይ።
ቆማ መቅረቷ ነው።
እንደ አለማየሁ ፎቅ እኮ ቆማ ቀረች። እሷ።
በቃ ቆማ መቅረቷ ነው።
ማንን ነው?
መጣች መጣች መጣች።
ሰላም ተብሎ
ስማ፣ እድሜዋ ደግሞ ሰልሷል፣ 30 ገብቷል። ታውቃለህ
ወይ?
አንቺ እንዴት ነሽ? ሰላም ነው?
ምን አዲስ አለ?
ላገባ ነው በእናታችሁ። እኔ በቃ
ላገባ ነው።
የሚያገባሽ ባል ተገኝቶ?
ደስ ይላል።
ሀሳብ ተስማምቻለሁ።
በእውነት ቆመሽ ከምትቀር ይሻላል።
በቤተሰብ ምርጫ
ገረመው።
ገረመው።
ገረመው ይሄ ከብት የሚያደልበው ከብት እያደለበ
ገሬ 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 ባልቻ።
ታዲያ ቆሜ ከምቀር አይሻለኝም?
ይኸውልሽ ምከሬን ካልሽ
መከሮ ይደርሳል። ገረመው ፊደል እንዳልቆጠረ ታውቂያለሽ። ንጹህ ነው ከእውቀት።
እንዴ አልተማረም እንዴ?
ምንም ነው ያልተማረም።
አንድ ነገር ልንገርሽ፣ ምከሬን ካልሽኝ እንዲሁ በቆመሽ እንደቀረሽ ብትዘልቂ ይሻላል። አይ አገባዋለሁ ካልሽ ግን ገረመው አንድና በጣም ያስፈራ ባህሪ አለው።
በጣም።
እንዳታናጂው።
ተሳስተሽ ተሳስተሽ በደንብ ስሚ።
ይኸውልሽ የአሜሪካ ላሟን ያረጋትን ታውቃለህ?
አዎ።
ያለ ፕሮግራሟ ፉርሽካ በልታበት አይደል እንዴ በረት ድረስ አሳዶ አሳዶ በጥፊ የደፋት።
አስቢ እንግዲህ ከብት በጥፊ የገደለ ሰው
አንቺን ምን ሊያደርግሽ እንደሚችል እቺ የምታክል ሴትዮ መግደል አይደለም እንዲህ ስናፕ ትጠፊያለሽ።
ሰማ ሰማ፣ እኔ ከእሷ ጋር መታየት አልፈልግም። ጨዋታው ከገሬ ጋር ነው።
ታዲያ እንደዚሁ ቆማ ትቅር ነው ወይስ ምንድን ምን አስባችሁ ነው? ቆይ ያልገባኝ፣ ወይ እናንተ ከሁለታችሁ አንዳችሁ አግቧታ በቃ እንዳታገቢ። ይሄ በዚህ ልክ ገበያ መዝጋት ምንድን ነው እሱ? ወይ እሷ ቆማ ስትቀር እናንተ የምትጠቀሙት የሆነ ነገር አለ የሚቀርባችሁ per hour የሚከፈላችሁ፣ የሰው እድሜ ከፍ ባለ ቁጥር per hour የሚከፈላችሁ የሆነ የሚቀርባችሁ ነገር አለ ወይስ ምንድን ነው እሱ? ካልሆነ ከሁለታችሁ አንዳችሁ እጣ ምናምን ተጣጣሉና አግቧት በቃ።